መስከረም ጠባ እሰይ እሰይ አዲሱ ዓመት ይዞ ሲሳይ።
ቆየብሽ ነገንዬ፣ ይቅርታ። እሺ በጊዜ እንሄዳለን ነው ዝናብ ሳይዘንብብን። ውድ የማያ ሚዲያ ቤተሰቦቻችን ይህ ማያ ገበያ ነው። ዛሬ የበዓል ዋዜማ ላይ እንገኛለን። የተለያየ ነገር ለመሸመት ወደ ገበያ እየወጣን ነው። ቆንጆ የበዓል ዋዜማ ይኖረናል። ከኛ ጋር ቆዩ። ገንድዬ እኔ ወደ እንሂድና እንገዛዛ እቃችን። እሺ እዚሁ እንግዛ ነው። ሰላም ነው ወንድሜ፣ በግስ ስንት ነው?
እንዴት ነህ?
እንደ ፍላጎታችሁ ከፍ ያለ አለ፣ መካከለኛ አለ።
ይሄ ስንት ነው?
ይሄ 10 ነው። ይሄ ትልቁ ነው።
መጨረሻቸውን ብትሸጥለት መጨረሻ
የእንትናቸውን እኮ ነው የምነግርሽ። አሁን ለሌላ ጊዜ እንትን እንድትሉ ነው።
አዎ።
ይሄም አሪፍ ነው። ሁሉም በየደረጃቸው ነው።
እቺ ይሄኛው 4.5 ያልከውስ መጨረሻ የለውም? አይቀንስም?
እንደዛ
አይቀንስም ዋጋው?
ቋሚ የሆነ ዋጋው እንደዛ።
እሺ ቆይ ሌላ ጊዜ እንመጣለን። እሺ ዶሮአችንን ብንገዛስ? ዶሮአችንን ገዝተን እንግባ።
ዶሮ
በቀጣይ በዓል ደግሞ በግ እንገዛለን። ሰላም ነው። ሽንኩርት ስንት ነው? 55 ብር ኪሎ ተወደደ። የትኛው? ይሄኛው ስንት ነው? አየት አየት አድርገን እንመጣለን። እሺ እንዴት ናችሁ? አለ ዶሮ ስንት ነው? እስኪ
ያበሻ ነው።
አንድ ነው የምንፈልገው። ቆይ ውሰጂው። ነፃ ነው። ስንት ነው ወንድሜ? ኧረ በስመ አብ በጣም ውድ ነው። በጣም ውድ ነው። አስተያየት አድርግልንና ስንት 10 ብር ቅናሽ አባት ቀንስልን። ኧረ ከ30 ውድ ነው። የእውነት ውድ ነው። አይ 8ም ውድ ነው። 7 እንግዛ። ማን ነው expert የዶሮ? ለበዓል የሚሆነው ዶሮ የትኛው ዶሮ ነው?
ለበዓል ዶሮ ብቻ ምን
ዶሮ ብቻውን አይነት የለውም።
አዎ።
700 ብሏል። እንግዲህ ዛሬ እያብቃቃን ነው የምንገዛው። ያ አባት እናመሰግናለን። እሺ ቀጣይ ምንድን ነው የምንገዛው? አሁን
ጠባ እሰይ እሰይ አዲሱ ዓመት ይዞ ሲሳይ እንቁጣጣሽ
ዶሮዋን ያዝናት፣ ምንም አታስቸግርም። ወይኔ ዕቃ አረግናት ግን ምንም አትሆንም።
አልፎ አበባ በጋው ሲመጣ የጎመን ወጥቶ የገንፎ ገባ።
እንቁላልና አዎ ሽንኩርትን በዛ እንገዛለን።
እንቁጣጣሽ።
አባ ሽንኩርቱ ስንት ነው? ስንቱ ሽንኩርት እኮ ነው ቀዩ። በዛው እዚህ ጠይቅ እንደ ሽንኩርት የኛው ስንት ነው? 48። ይሄስ የሁለት ብር ልዩነት። ኧረ ይሻላል። አዎ ግን ብቀንስልን ይሄን ደስ ይለናል። ቅመማ ቅመማ የተፈጨውን እንገዛለን በዛ። አዎ ነጭ ሽንኩርትን በዛው እዚሁ እንጠይቃለን።
ሽንኩርት ስንት ነው?
ነጭ ሽንኩርት 180 ኪሎ ገበያ ስንት ነበረ? ነጭ ሽንኩርት ስንት ነው? 80 እኮ እኔም እንደዛ ነው የማውቀው። አሁን በዓል ስለሆነ ነው።
ግማሹ 100 ብር ቢሆን ነው ብዬ ነው እኔ ቀደም ሲል ነው የገዛሁት። አንድ ያሰጭ ከችቻለሁ ስንት ነው ሲለኝ 100 ብር ቢሆን ነው ብዬ ነበር የገመትኩት።
እኔም እንደዛ 100 ብር ምናምን ደግሞ በጣም እየተሸጠ ነበር። ኪሎአችንን እኔና በዚህ ማየት እንችላለን። እሺ እናመሰግናለን።
በርበሬ ያለ መሰለኝ።
በርበሬ አለ እንዴ ተፈጨ?
ቆንጆ ነው።
እስኪ እንየው እንየውና ቆንጆ ከሆነ አይተን አዎ
እዚህ እኮ ሳይሆን ቆንጆ ነው ግን ዶሮ ያበላሽብን።
ለዶሮ ነው የፈለግነው። ቆንጆ ነው። ቆንጆ በርበሬ ነው። የምን በርበሬ ነው የሚባለው?
የአላባ በርበሬ ነው የእውነት? ግማሽ ኪሎ ስንት አልከኝ? 300 ትቀንስልናለህ። የእውነት የእውነት ትቀንስልን። ሌላ ሽንኩርት ገዝተናል። አሁን ምን ምንድን ነው የምንፈልገው? ነጭ ሽንኩርት እንገዛለን።
ነጭ ሽንኩርት።
እሺ እንየው በርበሬውን እና ኪሎ 400 አይቀንስም? ስለዚህ ሌላ ቦታ እንይዛ። ስለዚህ እዛ እንግዛ፣ ሌላ ቦታ እንግዛ። እንመጣለን።
ያለባ ነው ያለን እንደው
ግማሽ ኪሎ እንገዛለን።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንብነሽነሽ። እንቁጣጣሽ እንኳን መጣሽ በአበቦች መሃል።
እዚህኛው።
አዎ ሰላም ነው።
ሰላም ነው።
በርበሬ ይፈልጋል። ስንት ነው ኪሎ? አዎ 250 ያልከውስ እንትን የለውም፣ ቅመም የለውም ሲፈጭ?
ስለዚህ የዛኛውን ግማሽ፣ የዛኛውን ግማሽ።
የ350 ያለው የጸደሉ፣ አዎ ይሰራል። የጸደሌውን ስጠን።
መከለሻ አለ የተፈጨ።
ኧረ አለ እንደዚያ።
አሃ እዚህ አልገባውም።
አዎ ቆንጆ በርበሬ ነው ይሄ። አዎ።
ቆንጆ ነው። አይ
እንቁላል አለ። አሃ አስኳሉ ቢጫው ነው ይሄ እና 50 50 ሳንቲም አቀንሽልን። 50 50። እሺ በዓል ግን አንዳትመርቂልን አንዳትመርቂልን ለበዓል እንዴ! ታዲያ ይሄ ምን እያደረግን ነው? ይሄ ምን እያደረግን ነው? እየተገዛ አይደለም?
እንኳን መጣሽ በአበቦች መሃል እንብነሽነሽ።
እሺ እናመሰግናለን።
እንቁጣጣሽ እንኳን መጣሽ
አሁን ሌላ ምንድን ነው የቀረው? እኔ
እንቁጣጣሽ እንኳን መጣሽ በአበቦች መሃል።
እንደው እስካሁን ጸባይኛ ዶሮ ናት ዝም ማለት ነው።
መስከረም ጠባ እሰይ እሰይ አዲሱ ዓመት።
70 ብር ይቀንሳል ዋጋው ነው። እናመሰግናለን። መልካም በዓል።
መልካም በዓል።
እሺ አሁን ምንድን ነው የቀረው?
እንውጣ።
አዎ ቅቤ እንገዛለን። ያውማ መልካም በዓል። ሰላም ሁኚ። አዎ ለዶሯችን ምን ምንድን ነው የቀረ? ምን ምን ገዛን ማለት ነው?
ሁሉንም ገዝተናል። በቃ ዶሮም ገዝተናል፣ እንቁላልም ገዝተናል። ሄደን እንሰራለን።
እንግዲህ ላይ ጎደለን የረሳነው ነገር የለም።
ምንም ነገር ሁሉንም ገዝተናል።
ከገበያ ሳንወጣ
እንኳን መጣሽ በአበቦች መሃል እንብነሽነሽ።
ዘይት 1 ሊትር ስንት ነው አባት? እናመሰግናለን። ሰላም መልካም በዓል።
ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን በጥበብ ኑረን ተከብረን ሆ ብለን መጣን ሆ ብለን ጭንቁን ዓመት አሳልፈን ሆ ብለን መጣን ሆ ብለን ፍቅር ጤንነት ፈልገን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ይኸው አንድ ሆነን እንዲህ አምሮብን ይኸው አንድ ሆነን ዓለም ሀገሬ ብትጨነቅም በሰላም ምክንያት ሁሉ ቢቆምም ሁሉ ይቀጥላል በአዲስ ጅማሬ ተስፋ አለንና በኢትዮጵያ ሀገሬ ምንም ፈተና የማይበግረን በእሳት ውስጥ ሆነን
ደረቅ ነው። ጆሯችን ላይ እናድርግ እንዴ? እንደዚህ እንደዚህ እንደሚደረገው።
እንዳያቃጥለን።
እኔ እስካሁን ግን አላቃጠለኝም፣ ገርሞኛል። እንደው
በጣም የሚያቃጥለው።
ገበያው ግርግር አልበዛብሽም ዛሬ?
በጣም።
ግን ድባቡ ግን ደስ ይላል።
በጣም።
ከባለፈው አንጻር እንዴት ታያለሽ የአሁኑን ገበያ?
ውይ አሁን ይወደዳል።
ተወዷል።
አሁኑ ተወዷል።
ይቺ ሽንኩርት ራሱ ጨረስናት እንደ ቀልድ እንደ ቀልድ ጨረስናት።
በጣም አጣደፍናታ።
አዎ።
መስከረም ጠባ እሰይ እሰይ አዲሱ ዓመት ይዞ ሲሳይ እንቁጣጣሽ እንኳን መጣ።
አበባ በጋው ሲመጣ አበባ የጎመን ወጥቶ አበባ የገንፎ ገባ እንቁጣጣሽ እንኳን መጣሽ።
ዝናቡ በጣም አስቸገረን አይደል?
በአበቦች መሃል
አዎ እንዴ
ቤት ይሻለናል እንጂ።
ለነገሩ አሁን እየወጣ አይደለ መስከረምም ስለሆነ እንጂ በርትቷል። ሰሞኑን እንደውም ብሷል። ሰሞኑን እንደውም ብሷል።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን በጥበብ ኑረን ተከብረን ሆ ብለን መጣን ሆ ብለን ጭንቁን ዓመት አሳልፈን ሆ ብለን መጣን ሆ ብለን ፍቅር ጤንነት ፈልገን ሆ ብለን መጣን ሆ ብለን ሆ ብለን ይኸው አንድ ሆነን እንዲህ አምሮብን ይኸው እንዲህ አምሮብን ድንቅ ሸጋ ነን እኛ ሀበሻ ማን ይደፍረናል እስከ መጨረሻ። ዓለም ሀገሬ ብትጨነቅም በሰላም ምክንያት ሁሉ ቢቆምም ሁሉ ይቀጥላል በአዲስ ጅማሬ ተስፋ አለንና በኢትዮጵያ ሀገሬ ምንም ፈተና የማይበግረን በእሳት ውስጥ ሆነን እሳት ያለፍን ከአባቶቻችን ጉልበት ያገኘን የአቢሲኒያ የኢትዮጵያ ልጅ ነን። እንቁጣጣሺ እንኳን መጣሺ በአበቦች መሃል እንብነሽነሺ። ክረምቱ አልፎ አበባ በጋው ሲመጣ አበባ የጎመን ወጥቶ አበባ የገንፎ ገባ እንቁጣጣሺ እንኳን መጣሺ በአበቦች መሃል እንብነሽነሽ።
ተመልካቻችን እንግዲህ ዛሬ ይቺን ዶሮ ለመስራት ብዙ ነገር እያደረግን ነበር። ውሏችን የተለያየ ነበር። ስናጥብ፣ ዶሮ ስንገዛ የተለያየ ሂደት አሳልፈናል። አሁን ደግሞ ዶሮአችን ደርሶ ከገኒና ከገኒ ቤተሰቦች ጋር ዶሮአችንን ልንቋደስ ነው። ሁላችሁም በየቤታችሁ ይሄን የመሰለና ደስ የሚል በዓል እንድታከብሩ ምኞቴ ነው። አሁን ዶሮአችን እንብላ። ገንዬ ቆንጆ እንደሚሆን ተስፋ አደርጋለሁ። እንግዲህ ዶሮአችን
ቆንጆ ነው የሚሆነው።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን በጥበብ ኑረን ተከብረን ሆ ብለን መጣን ሆ ብለን ጭንቁን ዓመት አሳልፈን ሆ ብለን መጣን ሆ ብለን ፍቅር ጤንነት ፈልገን ሆ ብለን መጣን እንዲህ አምሮብን ድንቅ ሸጋ ነን እኛ ሀበሻ ማን ይደፍረናል?
ኧረ ነጭ ጠላ ነው። ኧረ ዛሬ የመጀመሪያ ጊዜ ልቀምስ ነው የእውነት። እሺ፣ አመሰግናለሁ። እንዴ ልጆችሽን ግን እኮ አላስተዋወቅሽኝም።
ይሄ ልዑል መስፍን ይባላል። ይችኛዋ ሶሊያና ረውሻትም እንዴ ይችን ስሟ
አላወኳትኝም። አልተዋወቅንም እኮ እስካሁን።
ናቸው እኮ እንዴ። ይቺ ሊዲያ መስፍን።
ሊዲያ ደስ ይላል። ኑ እንብላ።
ብሉ።
እስካሁን ሳንገናኝ ቅመሱና እንግዲህ የኔና የማሚን እንዴት ቆንጆ እንደሆነ ትነግሩናላችሁ። ቆንጆ ነው። ባባዬ እንዴት ነው?
ቆንጆ ነው።
ጣፈጠ?
ብሉ።
የበዓል ድባብ ደስ ይላል። እነዚህ
በጣም።
ስንተኛ ክፍል ናት?
ልዑል ስድስተኛ ክፍል አሁን ወደ ስድስት ነው። ሶሊያና ወደ 9 ናት።
ደስ ይላል። ሊዲስ?
ሊዲማ ተመረቀች።
ጨረሰች?
አዎ።
አድገዋላ።
አድገዋል።
አልጣፈጠም እንዴ ባባ? እንዴ ብላ።
እስኪ ጠላውንም ጠጪ።
እሺ ባባዬ ብላ።
ብላ።
ምን ማድረግ ነው የሚያስደስትክ? ምን ማድረግ ነው የሚያስደስትክ? ቅድም የሆነ ድምጽ እየሰማሁ ነበር እዚህ ቤት። የምንድን ነው? እርግብ እያረባክ? ጎበዝ። ስንት ናቸው?
እንዴ 10 ምን ታረጋቸው ነው? ምን ታረጋቸው ነው? 10ሩን ምን ይሸጣቸው ነው? ገኒ ምን ትያለሽ? 10 ርግብ እያረባ እዚህ ቤት።
በዶሮ ይቀየር እያልኩ ነው።
በዶሮ ይቀየር ደስ ይላል። ውድ የማያ ሚዲያ ቤተሰቦቻችን ዛሬ የነበረን የበዓል ዋዜማ ቆይታ ይሄን ይመስል ነበር። ሁላችሁም በያላችሁበት መልካም አዲስ ዓመት ይሁንላችሁ እንላለን። ገንዬም መልካም አዲስ ዓመት ይሁንልሽ ከነ ቤተሰቦችሽ። መልካም አዲስ ዓመት፣ መልካም በዓል።
መስከረም ጠባ እሰይ እሰይ አዲሱ ዓመት ይዞ ሲሳይ